ራሴን ወገቤን ብሎ ሳይናገር ዝም ብሎ ሞተ ወሎን ያህል ናገር። ንጉስ ሚካኤል በሞቱበት ሰዓት የወሎ ሕዝብ የገጠመው ስንኝ ነበረ። እንደምታውቁት ንጉስ ሚካኤል በሀገራችን ፖለቲካ ትልቅ ገናና ስም ካላቸው ንጉሶች አንዱ ናቸው። አይጠየፌ አዳራሻቸው ወይም ቤተ መንግስታቸው ከራስጌ ይታየናል። ከግርጌ ደግሞ ሌላ የራሳቸውን ታሪክ ሊፈጽሙ ወይም ደግሞ የራሳቸውን ስም ሊተክሉ የሚታትሩ ወጣቶች አሉ። የደሴ ሳፋ አሁን መለያ እየሆነ መጥቷል። በተለያዩ መንገዶች ከተሞች የራሳቸውን ስም ይገነባሉ። ደሴ ይህ ሶስተኛዋ መለያ ነው ማለት ይቻላል። ወሎ ጋቢ አለ፣ ወሎ ጭስ አለ። አሁን ደግሞ ደሴ ሳፋ ለነሱ brand ሆኖ እየመጣ ነው። እየሰማችሁት እንዳለ በጣም ከበድ ያለ ድምጽ ነው እየተሰማ ያለ። በርካታ ወጣቶች ጠንካራ እጆቻቸውን የሚያሳርፉበት ነው። ረጅም እድሜ ያስቆጠረ ሰፊ ታሪክን ያለው የሳፋ ምርት አሁን ገባ ብለን እንመለከታለን። እንግዲህ በደሴ ከተማ ቆይታችን በዋናነት ለእናንተ ብናሳየው ብለን ከመረጥናቸው መካከል ይህ ደሴ ሳፋ ነው። በወሎ ዩኒቨርሲቲ ሳይቀር እውቅና ተሰጥቶታል፣ ጥራቱን ተመልክቶ ማለት ነው። በባህላዊ መንገድ ብዙ ነጮች የባህላዊ ወይም የእጅ ስራን እጅግ ያደንቃሉ፣ ይወዳሉ። እኛ ሀገር ይህ ነገር ገና አሁን እየተለመደ ወይም እየተወደደ ያለ ነገር ነው። በተለይ በባህላዊ ስራዎቻችን የእኛም የእጅ ስራዎቻችንን ብዙ ሸማቾች ይመርጡታል። እንደየአካባቢው ደግሞ መለያ የሆነ ስራዎች አሉ። የጋቢ ስራ አለ፣ የእጅ ስራ የእደ ጥበብ ውጤቶች አሉ። አሁን የሳፋ ውጤት አለ። ብዙ እንደ ከተማው መለያ የምናደርጋቸው አንድ ሀገር ስንሄድ ምንድን ነው ይዘን የምንሄደው፣ ምን እንግዛ ለሚል ሸማች ጥቆማ ይሆናል ብለን እናስባለን። በተለያዩ ከተሞች በአማራ ክልልም በመዲናችን አዲስ አበባም ይህ የሳፋ ምርት አሁን ተደራሽ እየሆነ ሄዷል። ምርቱ እየተስፋፋ ይገኛል። እንዴት ነው ወጣቶች እየሰሩት ያለው የሚለውን ነገር አብረን ወደ ውስጥ ገባ ብለን እንመለከታለን። ምናልባትም እዚህ መጣችሁ መሸመት ለምትፈልጉ በደሴ ከተማ አራዳ ክፍለ ከተማ መንበረ ፀሐይ አካባቢ ነው የሚገኘው። ለአስፋልቱ ለመጫንም ለመኪና ምቹ ነው። ከአስፋልት ፊት ለፊት መታችሁ መሸመት የምትፈልጉት ምንድን ነው ስራው ጥራቱ የሚለውን ነገር ወደ ውስጥ ገብተን እናያለን። ወደ ስቱዲዮ መለስ ስንል የቤዛዊት ከበደን ፕሮግራም እናገኛለን። እናንተ የቤዛዊት ከበደን ፕሮግራም ተከታትላችሁ እስክትመለሱ ውስጥ ያለውን አሰራር እያየሁ እኔ እጠብቃችኋለሁ። አብራችሁን ሁኑ። ዓለም ሸማች በደሴ ከተማ።
ከፍትፍቱ ፊቱ ይባላል የመስተንግዶ ሳቢነት ሲለካ። ለመስተናገድ የሄደን ተጠቃሚ የማቅረብ ወይም የማራቅ ኃይል አለው። አንዳንድ የንግድ ቦታዎች ላይም መስተንግዶ ተጠቃሚዎችን ደንበኛ ሲያደርግ ወይም ሸማቾች እዛ ቦታ ላይ ዳግመኛ እንዳይጠቀሙ ሲያደርግ ይስተዋላል። በሸማች ህብረት ስራ ማህበራት ውስጥ ጎራ ብለን መስተንግዷቸው እንዴት እንደሆነ ጠይቀናል።
በተወሰኑ ሰራተኞች ንዝህላልነት ወይም ደግሞ የውስጥ ዲስፕሊን ችግር ደንበኞቻችን ልናስቀይም እንችላለን። እነዚህ ክስተቶች ደግሞ አጋጥሞናል። ሲያጋጥሙ ምንድን ነው ያደረግነው? ቀጥታ ዲስፕሊን ኮሚቴ አቋቋምንና ስራ አስኪያጁ ክትትልና ቁጥጥር በማድረግ ሪፖርት አቀረበልን። እንደ ቦርድ ዲስፕሊን ኮሚቴ አቋቁመን እስከ ምንጩ ድረስ ተጠቃሚውንም አገልግሎት ሰጪውንም አገልግሎት ተቀባዩን ጭምር ማዕከል ባደረገ ሁኔታ ጥናቶች ተደርጎ እንዲመጡ አደረግን። እውነት ነው ውሸት ነው የህዝብ የሚያነሳው ቅሬታ? ገሌ ሰራተኛ ማነው ያመናጭቃል፣ ገሌት እንዲያ ችግር ታዳለ፣ የእጅ አመልም ያለበት ይኖራል። እንደዚህ አይነት ችግሮችን መፍታት አለብን። የድርጅታችን ገበና ብቻም ሳይሆን የነዋሪዎቻችንም ጥያቄ እና ሮሮ መፍታት አለብን። ስለዚህ አጥርታችሁ አምጡ ተብሎ ኮሚቴ ተቋቁሞ ሄዶበት ሲያው እውነት ሆኖ አገኘ። የህብረተሰቡ ቅሬታ ትክክል ነው። የሚያመናጭቁ ያለ አግባብ እንደ ግል እንትን ቤት አድርጎ ትላልቅ ሰዎችን እስከ ማዋረድ ወይም ደግሞ እስከ ማስቀየም የደረሱበት አግባብ ደግሞ ያን ቀጥታ መጣና ቦታዎችን የመለዋወጥ ስራ ሰራ። ሰራተኛው ላይ በቅርብ ርቀት የመቆጣጠር ስራ ተሰርቶ አስተማሪ ከእንጀራ ከማፈናቀል ማስተማር ይሻላል በሚል በዚህ መልክ shape ለማድረግ ሞከር። ከዛ ደግሞ እንደዛም ሆኖ ደግሞ አልታረም ያሉትና ወጣ ያለ ባህሪ አንጻሩ ሰራተኞችን automatically ከድርጅቱ እንዲሰናበቱ አድርጎ በሌላ ሰራተኛ እንዲተካ አድርገን የህብረተሰቡን ቅሬታ ለመመለስ ጥረት አድርገናል። የሚገርም ሰልፍ ነው እዚህ ቦታ የምታየው። ዙሪያ ውጩንም ሞልቶ ከጓሮ ዞሮ ነው የሚሰለፈው ሰው። ያን ሁሉ ሰው የሚያስተናግደው ግን እዚህ ያለ ሰው ነው። Load ይበዛል። ሰው ደግሞ በተፈጥሮ አንዱ ቁጡ ነው፣ አንዱ ተናጋሪ ነው።
ትልቁ የአንድ ተቋም ሀብት ተብሎ የሚያዘው ደንበኛውን በጥሩ ሁኔታ አስተናግዶ ደንበኛውን እርካታ አምጥቶ ለሚቀጥለው ስራ ደንበኛውን ይዞ መጓዝ ነው ትልቁ ሀብት የሚባለው ማለት ነው። በእኛ ዩኒየንም 23 መሰረታዊ ሸማቾች አሉ። እዚህ ስር ደግሞ 53 ሺህ አባል መሰረታዊ ሸማች ማን አባላት አሉ። እነዚህ አባላት ከኛ ጋር ሊቆዩ የሚችሉ መስተንግዷችን መልካም ከሆነ ብቻ ነው።
ሰልፍም ቢኖር ሁሉን በአግባቡ ይሸኛሉ።
ጥሩ ነው። ብዙም የተንዛዛ ነገር አለ ብዬ አይደለም። እንደኔ እንደ ሰዎቹ ጥሩ ናቸው፣ አመራሮቹ ጥሩ ናቸው። እኛ ብዙም ጊዜ ተሰብስበን እናመሰግናለን እንጂ ወቀሳም የለብንም። ከላይ ነው፣ ከበላይ አቅርቦት ጥረት ከሌለ እዚህ ያለው ይሄን ያህል ችግር የለም። ሰልፍ ወጥቶ ተረፈ ወረፋ ያስይዛሉ። ያው በተማልሽ ቀጠና 5 ጠዋት ከሆነ ዛሬ ከሆነ ነገ ቀጠና 6 ነው። አመለካ አሰራሩም አይታችሁታል መሰለኝ። በዛ ነው የሚስተናገደው። ይህ ግርግር መገፋፋት የለም።
እንደ ዩኒየን 23ቱ መሰረታዊ ሸማቾች የምናስተናግደው ሁላቸው ይህን ተቋም የፈጠሩ ስለሆነ፣ ዩኒየኑን የፈጠሩ እነሱ ስለሆነ የተለያየ መስተንግዶ አናደርግም። ሁላቸውም balance የሆነ መስተንግዶ እናደርጋለን። ለምሳሌ ለሁላቸውም ሁሉንም ሸቀጥ ስናመጣ፣ ሁሉንም commodity ስናመጣ ብዙ አይነት commodity እናቀርባለን። ከግብርና፣ ከእንስሳት፣ ከአትክልትና ፍራፍሬ እነዚህም በሙሉ እኩል ነው share የምናደርጋቸው። አብዛኞቻቸው በብድር ይወስዳሉ። ይሄ መስተንግዶን እኩል ያደርጋል ማለት ነው።
ኩፖን ስታደል አለአግባብ ዝም ብሎ መንደር ውስጥ ተሰራጭተዋል። ያን ሁሉ ይዞ የመጣ ሰው እንደ ትልቅ ጫና ፈጥሮብናል። ምክንያቱም ለማይገባውም ለሚገባውም ስርጭቱ ችግር ስለነበረበት ያን ይዞ ሲመጡ እኛን ነው challenge የሚያደርጉ ወይም ደግሞ እኛን ችግር እንደፈጠርን አድርጎ ወደ እኛ ይዞ መጣሉ ያን ቅሬታ። ይሄ ችግር ባለቤት አለው፣ እነሱ ባመጡት ነገር ነው። ይሄን ለማጥራት ደግሞ ብንሞክርም ብቻችን አልቻልነው። ከመንግስት ጋር ተቀናጅተን ደግሞ ጊዜ ወሰደብን። በዚህ መካከል የመገፋፋትና የመጨናነቅ ሁኔታዎች ነበሩ። አቅመ ደካሞች አሉ፣ ህጻናቶች አሉ፣ ሴቶች አሉ። እነዚህ ሰዎችን በዚህ መልክ እየተንጋጉ ሁሉም ፈላጊ ነው፣ ግን ጉልበት ያለው ገፍቶ ለመግዛት እስከ ፖሊስ ኃይል ድረስ ከማደራጀት የደረሰበት ጉዳይ ነበር። ይህን ጉዳይ ለመቋቋም መጨረሻ ላይ እነሱም አግዞን ከሚመለከተው የንግድና ኢንዱስትሪ ዘርፍም ጋር ከህብረት ስራ ማህበራትም ጋር ተነጋግረን መስመር ለማስያዝ ተሞክሯል። እንዴት ነው መስመር ያስተካከል ነው? ቁጥር በቁጥር መመዝገብ ጀመር። ቁጥር ከጀመርን በኋላ ሁሉም ሰው በአንድ ቀን ከመመጣ የተወሰነ ሰው ከዚህ ቁጥር እስከዚህ ቁጥር ማስታወቂያ ሲለጠፍ እሱ ራሱ አይመጣም ማለት ያውቀዋል ቁጥሩ። ያቺ ቁጥር ተሰራችና ስራ አስኪያጁ ቁጭ ብሎ እያንዳንዷን መዝግቦ በሚመጣ ሰዓት እንትን ኩፖን ላይ የተሞላለት እንዲሰጥ ተደረገ። ስለዚህ በ2ና በ3 ቀን ያጨናንቅ የነበረው እስከ ሳምንት ድረስ extend እያደረግን በ shift የማድረግ ስራ ሰራና ያ ተስተካክሏል።
እዚህም ተገልጋይ 4551 ተመዝግቦ ለእያንዳንዳቸው ኩፖን ላይ ኮድ ተሰጥቷል። አሁን ለምሳሌ ይሄ ሰውዬ የሚታወቅበት 672 አባል ነው ቁጥሩ። በየቀጠናው እንደዚህ ለይተናል። ይህንን ያደረግንበት ምክንያት በገፍ ስለተሰራጨ ኩፖን ቤት ተከራይ የነበሩት ለቆም ሲሄዱ ለሰው እየሰጡ የሚሄዱ ስለሆነ፣ ባልና ሚስትም ኩፖን ያለው ስለሆነ፣ ልጆችም ኩፖን ያላቸው ስለሆነ፣ በአንድ ቤተሰብ ይሄ ሁሉ ኩፖን መኖሩ ችግር ስለፈጠረብንና የምርት እጥረት ስለፈጠረብን ይህንን ለይተን ማን ነው ትክክለኛ ኩፖን ያለው ብለን ከለየን በኋላ በፊት ብዙ የነበረው ኩፖን ወደ 4551 እንዲወርድ ተደርጎ አሁን ህብረተሰቡ ለምሳሌ ስኳር ሲመጣ በቁጥር ከዚህ ቁጥር እስከዚህ ቁጥር ያላችሁ ዛሬ ውሰዱ ተብሎ መጨናነቅና ለበሽታ እንዳይጋለጡ ለማድረግ ጥረት አድርገናል። አሁን ይሄ ሁሉ ችግር ሰልፍ የሚባል ነገር የለም። ይኸው ስኳር ተከማችቶ አሁን ህብረተሰቡ ፍላጎቱ ተሟልቶ በጥሩ አንድ በአንድ እየመጣ እየገዛ ነው ማለት ነው። ምንም መጨናነቅ የለም።
ህዝብ የሚያነሳቸው ነገሮች አንስተን ተወያይተናል ከሰራተኞቻችን ጋር። አይደለም እዚህ የእቅድ orientation ኑ ለጉባኤ ካጸደቅን በኋላ እቅድ orientation ኑን ስንሰጥ ከከተማ ውጭ እቅድ orientation ሰጥተናቸዋል። እዚህ ላይ ትልቁ ነገር ያነሳ ነው ደንበኛ አያያዝ ላይ ነው፣ እርካታ። ሰውም በጥሩ ፊት ሰው ከመግዛቱ ፊታችን ሲያይ ነው ተጨማሪ ግዢ ሊፈጽም የሚችለው። ተጨማሪ ግዢ ከተፈጸመ ያቺ ተቋም ታድጋለች። ያቺ ተቋም ስታድግ ሰራተኛው አብሮ ያድጋል። አንዳንድ ቦታ ግን ከዚህ በተቃራኒ ያሉ ሰዎች አሉ፣ ልጆች አሉ፣ የሚያገለግሉ ልጆች አሉ። በተለይ ሁለት commodity ላይ ይሄ ድጎማ ምርት ላይ የህዝብም ጥያቄ ጫጫታውም ስላለ የሰራተኞች መነጫነጭ ፊት መንሳት ችግሮች አሉ። ይሄ በጣም አለ። አንዳንድ ተቋማት ላይ እኛም ድጋፍ አድርገናል። ከስብሰባችን ደግሞ issue አድርገን ያነሳነው አንዱ ይሄ ስለሆነ አብዛኞቻቸው ደግሞ የራሳቸውን ሰራተኞች በተገቢ ቁጭ አድርጎ አይቷቸዋል። ምንም በተደጋጋሚ ቢነገረው የማይሻሻል ሰራተኛ ደግሞ አለ። የሚያገለግለው ማህበረሰብ ደሞዝ እንደሚከፍለው የማይረዳ አለ። እሱን ለይቶ እርምጃ የተወሰደበት አለ። በጣት የምንቆጥር ልጆች ከስራ ውጭ ይሆናል። ሊታረሙ ያልቻሉ፣ ቢመከሩ ሊመለሱ ያልቻሉ፣ እንደ እሱ ፊት ከሚሄድ እኔ ሌላ ቦታ ልሂድ ብሎ ሰው complain የሚያደርግ ድምጻቸው እዚህ ድረስ የሚሰሙ ሰዎች አሉ። እከሌ የሚባል ሰራተኛ ብሎ ሸማቹን እየጠቀሱ ከሸማቾቹ ጋር deal በማድረጋችን ከመስመር የወጡ ብዙ ልጆች አሉ። አሁን ለወደፊትም አጠናክረን የምንሄደው ይሄኛውን ነው።
15 ሰራተኞች አሉን። ለእነዚህ ሰራተኞች በየወሩ የስራ ግምገማ እናደርጋለን። የስነ ምግባር መመሪያ ላይ ትምህርት እንሰጣለን። ማን ነው ከሰራተኛ በማን ላይ ነው ቅሬታ ያለው ህብረተሰቡ የሚለውን እናውቃለን። ትኩረታችን management፣ ድርጅቱ management ክትትል እናደርጋለን። ያንን ሰራተኛው በየጊዜው ከህብረተሰቡ ጋር በምን አይነት በአገልጋይነት ስሜት እንዲያገለግል ትምህርት እንሰጣለን፣ ክትትል እናደርጋለን። ጫፍ ድረስ የሚወጡትን ሰራተኞች በአፍ እያስተማርን በማስጠንቀቂያም እያስተማርን እያስተካከልን እንሄዳለን። አሁን እነዚህ በሰራተኞቻችን መካከል ይህንን ችግር የሚፈጥሩትን እና ከክራይ ሰብሳቢነት ጋር የተገናኙትን አጣርተን ለቦርድ አቅርበን የቦታ ለውጥ ካደረግን በኋላ ያንን የቦታ ለውጥ አንቀበልም የሚሉትን አሰናብተን አሁን በስነ ምግባር አንጻር በሰራተኞቻችን ጋር ምንም ችግር የለውም። እኛም ይህንን እንግዲህ ሰራተኛን በየጊዜው እንዲማር ምንድነው የድርጅቱ መተዳደሪያ ደንብ እናስተምራለን።
ከመስተንግዶ ባለፈ ከልክ በላይ የኩፖን መሰራጨት፣ የመጋዘን እጥረት መኖር፣ የአቅርቦት እጥረት መኖሩ በሸማች ህብረት ስራ ማህበራት ላይ ከሸማቾች ጋር ቅሬታን ሲያስነሳ ተመልክተናል።
ይሄኛውን እኛ የምንፈታበት አግባብ ወደ ቢሮ ነው የምንጠራቸው፣ አመራሩን፣ ስራ አስኪያጆቻቸውን ወደ ቢሮ ከጠራን በኋላ ያለውን ነገር ግልጽ አድርገን እንነግራቸዋለን። ችግሩ ለምን እንደተፈጠረ ዝርዝር ሀሳብ እናቀርባለን። ከዛ በኋላ ያን ችግር ይረዱናል ወይ ያስረዱናል። በዛ መሀል ነው ችግራችንን የምንፈታ። ባለፈ አሁን በዚህ ባሳለፍነው ወር ውስጥ አሁን አንድነት ሸማች የምትባል ሸማች totally ከግብይት ልትወጣ ነበረ። በራሷ ምክንያት በእኛ ምክንያት እሷን እንደገና የእነሱን ቦርዶች የእነሱን ስራ አስኪያጆች ወደ ቢሮአችን ጠርተን ነው እንደገና agree አድርገን በሰፊ ምርት ማቅረብ የጀመርነው ማለት ነው። ችግሮቹ ይነሳሉ። ግን ችግሮቹ ሲነሱ በሁለቱ ቦርዶችና በስራ አስኪያጆች ውይይት በአካልም ተገኝተን ድጋፍ በማድረግም ጭምር ችግራቸውን እንፈታለን። ይሄን ስንል ግን እኛ ያለን አቅም ውስን ነው። ዩኒየኑ ያለው አቅም ውስን ነው። ታች ያሉ መሰረታዊ ማህበራት ደግሞ ፍላጎታቸው ሰፊ ነው። ያን ሰፊ ፍላጎት ሳናሟላ ስንቀር ቅሬታዎች ይመጣሉ።
የመጋዘን ጉዳይ መፍትሄ ካገኘልን በብዛት በገፍ ምርት የማቅረብ፣ በተለይ ምርት በሚመረትበት ሰዓት ላይ ያለውን የግብርና ምርት ላይ ትኩረት እንሰጣለን። እሱን በምርት በሚመረትበት ሰዓት ላይ መግዛት ከቻል ችግር ባለበት ሰዓት ላይ ደግሞ ለህብረተሰቡ በተመጣጣኝ ዋጋ ሽጦ ህብረተሰቡ ማገልገል ነው። የዚህ የድጎማ ምርት ጉዳይ የእሱ ጥገኛ መሆን አንፈልግም። እኛ ቀጣይ ስትራቴጂያችን እሱም አይደለም። በዋናነት በጣም መሰረታዊ የሆኑ ህብረተሰቡ ለፍጆታ የሚጠቀምባቸው ዋና ዋና ነገሮች መንግስትን በሰፊው እያሰበበት ስለሆነ በዛ አቅጣጫ ያለው እሱ ላይ ትኩረት ሰጥተን በግብዓት እንትን ለማድረግ ፈልገናል። ለዚሁም ደግሞ ከባንኮች ጋር የካፒታል እጥረት ስለነበረብን እሱንም ጭምር ከባንኮች ጋር የብድር ሁኔታ አመቻችተን የተሟላ ምርት አቅርበን ህብረተሰቡን ማርካት ነው ትልቁ ስራችን።
ህብረተሰቡ ምንድን ነው የሚያነሳው ቅሬታ የሚለውም እናጠናለን። በመጀመሪያ በአሰራራችን ውስጥ ግልጸኝነትን አስፍነናል። ሁሉም ነገር በማስታወቂያ በግልጽነት ነው የምንለው። ህብረተሰቡ የተሰወረ ነገር የለም፣ ምንም የሚደበቅ ነገር የለም። ሲያመጣ ምንድን ነው ቅሬታ በእኛ ላይ ቅሬታውን የማያጠና ድርጅት ይወድቃል። ምንድን ነው ህብረተሰቡ ከኛ ያለው ቅሬታ የሚለው በመጀመሪያ እናጠናና ለነዛ በየጊዜው እየፈታን ቅሬታዎችን እየፈታን ግልጸኝነት እያሰፈን በአሰራራችን ውስጥ አሁን ጥሩ ነው። 100% ንጹህ ነን፣ ምንም ነገር ቅሬታ የለብንም ባይባልም ቅሬታዎችን በየጊዜው እየፈታን እንሄዳለን ማለት ነው። ትንሽ ብልሽት ካለ አባላት ያኮርፋሉ፣ ወደ ማፍረስ ይሄዳል። ስለዚህ ማህበር ይሄ ውስጥ ጥንቃቄ ይፈልጋል ማለት ነው። መርሆን መከተል ያስፈልጋል። ተጠያቂነት፣ ግልጽኝነት፣ ታማኝነት እነዚህ በማህበር ውስጥ ከሌሉ ማህበር ዋጋ የለውም።
ደሴ ሳፋ እንግዲህ እድሜ ጠገብ ከሚባሉ የእደ ጥበብ ውጤቶች አንዱ ነው። ረጅም እድሜን ያስቆጠረ ነው። ወደ 37 ዓመት አስቆጥሯል። በዚህ ሙያ ብዙ አባቶች ለልጆቻቸው ሙያውን አውርሰው አልፈዋል። ወጣቶች ደግሞ እንደሚገባው የየራሳቸውን እሴት እየጨመሩ አሁንም ምርቱን ስማቸውን ተክለው ዘመን ተሻጋሪ መሆን ችለዋል ማለት ነው። በዚህ በደሴ ሳፋ ስመ ገናና ማድረግ የቻሉ አሁንም ወጣቶች አሉ እየሰሩ ያሉ። ከነዚህ ከወጣቶች መካከል ከአንዱ ጋር ቆይታ እናደርጋለን። ፈቃደኛ ስለሆንክ በጣም አመሰግናለሁ። ረጅም እድሜ እንደ አስቆጠረ ሰምተናል። ይህ የደሴ ሳፋ እንደው የእድሜውን ያክል ተገቢውን ትኩረት አግኝቷል ወይ አድጓል ወይ ብለህ ታስባለህ?
አይ ገና ነው ማለት ያው መንግስት ድሮ ከደርግ ጊዜ ጀምሮ በ5000 ካሬ ሜትር ላይ ያረፈ ትልቅ ድርጅት ነው። ሆኖም ግን እንደተፈለገው ደረጃ አድጓል ለማለት ይከብዳል። ድሮም የነበሩ ሰዎች ተጠቃሚ አልሆኑም። አሁንም ያሉ ሰዎች ብዙ እድገት አላገኙም። ያው እኛ ባለን አስተሳሰብ ልክ አላደግም። ዞሮ መንግስት በፋብሪካ ደረጃ ለእኛም ለሀገራችንም ትልቅ እድገት ማለት ነው የምንፈልገው ማለት ነው። አላደግንም፣ ገና ብዙ ነገር ይቀራል።
እስካሁን ድረስ ያው ቤቱም እድሜ ጠገብ ቢሆንም ቤታችሁ ምቹ አይደለም ለመስሪያ። እንደው ተጠናክራችሁ ቢያንስ ይሄን ቤቱን ማቆም ከመንግስት ድጋፍ ካስፈለገ ድጋፍ ጠይቃችሁ በደንብ በፋብሪካ ደረጃ ለመስራት አላሰባችሁም ወይ? መንግስት ጋር አልደረሳችሁም ወይ?
ያው መንግስት ከዚህ በፊት በ4000 ካሬ ሜትር ላይ ትልቅ ፋብሪካ ሊገነባልን ቃል ገብቶልን ነበር። ቃል በገባው መሰረት አላስረከበንም። ለሌላ ነገር ነው የዋለው። አሁን ይሄ እንደምታየው የድሮ የባህላዊ የነበረ አሰራር ነው አሁንም እየተጠቀምን ያለ ነው። በምንፈልገው ደረጃ አላደግንም። መንግስትም ቃል የገባልንን የፋብሪካ እድገት አላስረከበንም። ስለዚህ የተለያየ ቅሬታዎችን ለመንግስት አካላት አቅርበን ነበረ። ጥሩ ምላሽ አላገኘንም ማለት ነው።
እናንተስ እንደው ምን ለማድረግ አስባችኋል? በዚህ መንገድ ነው መቀጠል የምታስቡት? በግል ሌሎች የተለያዩ ፕሮፖዛሎችን ሰርታችሁ ሙያውን ሀገር ተሻጋሪ ለማድረግ ምን ያሰባችሁት ነገር አለ?
በእኔ በኩል ብዙ የስራ እድሎችን ፈጥሬያለሁ። ለብዙ ሰው የስራ እድል መነሻና የሆነ ነገር በልቶ ለማደር የሚያስችል የስራ እድሎችን ሙያዎችን ሽግግር አድርጌያለሁ። ልክ እንደዚህ ከዚህ በፊት እኔንም በዚህ ስራ ብቁ እንዳደረጉኝ ሁላ ማለት ነው። እና አሁን ባለው ነገር ወደ ፋብሪካ ደረጃ ነው መንግስትም እገዛ እንዲያደርግልን የምንፈልገው ማለት ነው። ሆኖም ግን አሁን ይሄ ድሮ የነበረ አሰራር ነው። አሁን በእኛ አስተሳሰብ ልክ አይደለም እየሰራን ያለ ነው። አሁን cultural የሆነ ሙያ ነው እየሰራን ያለ ነው። ማደግ መቻል አለብን። ለብዙ ሰው ፋብሪካ መነሻ እውቀቱ ነናል። አሁን የፕላስቲክ ፋብሪካ ብዙ ብዙዎቹን እንደምታየው ይሄ አሁን ውስን የሆነ የሙያዎችን ነው እያየሽ ያለሽው እና ይሄ ሙያ ደግሞ በዚህ በደሴ ከተማ ብቻ የሚሰራና ለተለያየ ሀገሮች የሙያ ሽግግር አድርገናል ማለት ነው።
ከማህበረሰቡ ዘንድስ እቃችሁን እናንተን ያለው ተቀባይነት ምን ይመስላል?
ያው ማህበረሰቡ ዞሮ ሙያ ያው ድሮ ከአጼ ቴዎድሮስ ጀምሮ የነበረ ነው። አሁን አጼ ቴዎድሮስ የመስራት አስተሳሰብ ያለው ሰው ነው እና በኃይለ ሥላሴ የነበረው አስተሳሰብ አለ። ድሮ የነበረው አስተሳሰብ ሙያ ያለው ሰው የማሳነስ ማለት ነው እና ሁሉም መንግስታት ጥሩ የሆነ የአሰራር አስተሳሰብ እንትን ብለው ሽግግር አድርገው ቢያልፉ መጥፎም የሆነ ነገር በማህበረሰቡ እሳቤ ፈጥሮ ሳይስተካከል ያለፈ ነገር አለ እና አሁን እንደምታየው ይሄ ሙያ በብረታ ብረት ብቻ አይደለም፣ የሸክላ ስራ አለ። በጥበብ ዘርፉ ስትሄጂ ደግሞ የሙዚቃ፣ በሃይማኖቱ ዘርፍ ስትሄጂ ደግሞ በመንዙማም በእውቀት ወሎ ያው የእውቀት ሀገር ነው፣ መነሻ ነው፣ የጥበብ ሀገር ነው እና ይህንን እውቀት ያላደገበት ምክንያት ማህበረሰቡ የቡዳ የለም የአስተሳሰብ ይሄ ሰው ይበላሉ የማለት ነገር እና ሁሉም የሚጋባው
ለሙያው ክብር አይሰጡም።
የሙያው ክብር አይሰጡም እና እውነት ነው ወይ የሚለውን ነገር አያረጋግጡም።
ገብቶሻል? እና አስተሳሰብ ላይ ገና ብዙ መስራት ይጠይቃል። ኢኮኖሚ ላይ ደግሞ ስንመጣ ብዙ እድገት አላደግም። ያደጉ ሰዎች አሉ። አሁን እንዳልኩሽ በዚህ ሙያ ውስጥ ወጥተው የህንፃ ባለቤት ይሆናሉ፣ የፋብሪካ ባለቤት ይሆናሉ። ግን እኔ የማስበው አንድ ወይ ሁለት ሰዎችን ለመጥራት ሳይሆን በብዛት ገና አላደግንም። አሁን የኔ የኢኮኖሚ ዘርፍ ዝቅተኛ ነው፣ ከኔ ደግሞ ከፍ ያላለ በጣም ከፍ ያላለ እና ለ400 ለ500 ሰው የስራ እድል መፍጠር እንችላለን በትንሹ። ከዛ ደግሞ ፋብሪካ ከተገነባ ለ10 ሺህ ለ15 ሺህ ሰው የስራ እድል መፍጠር እንችላለን እና ባሰብነው ልክ እኔ አደግኩኝ ብዬ ለማሰብ ይከብደኛል።
የጤና እክል ሊፈጥር የሚችሉ ነገሮች ሊኖሩ ይችላሉ። ከጆሮ ጋር በተገናኘና ዘመናዊ ነገር አትጠቀሙም ይሄ?
አዎ፣ ዞሮ እኔም አሁን እያወራሁሽ ያለሁት እንደዛ ነው። አሁን እንዳልኩሽ ያው የእጅ safety ም የለውም። ያው ማለት በጥበብ ነው የምትሰሪው። የጆሮም ደግሞ በፕላስቲክ እና አልባሳትም ላይ ደግሞ ቱታ ነገርና በራስሽ የምትጠቀሚው normal አልባሳቶችን ትጠቀሚያለሽ እና safety የለውም።
በጣም አመሰግናለሁ። እንደው መጨረሻ ላይ የምትለን ነገር ካለ ምርታችሁን ማስተዋወቅ ሊሆን ይችላል፣ መንግስት ትኩረት ቢሰጥበት የምትለው ሊሆን ይችላል። የምትለው ነገር ካለ እድሉን ልስጥህ።
አዎ፣ ያው እንዳልኩሽ መንግስት ለፋብሪካ ትልቅ ቦታ እየሰጠ ነው። Manufacturing ከኛም የተሻለ አስተሳሰብና እውቀት ያላቸው ሰዎች ጋር በማቀናጀት ያው እንዳልኩሽ እንደዚህ አይነት ሙያዎች በዩኒቨርሲቲ የሚሰጡ አይደሉም። ሲወርድ ሲዋረድ የመጣ ከልጅነታችን ጀምረን ስንሰራ የመጣ ሙያ ነው እና ይሄም ብቻ ሳይሆን ብዙ የስራ እድሎችን መፍጠር እንችላለን። አሁን እኔም በአሁን ባለኝ ሰዓት የመኪና ፋብሪካ ውስጥ መኪና ማምረት፣ አውሮፕላን መገጣጠም ደረጃ ነበር መድረስ አለብኝ የማስበው እና ያንን ደረጃ እንዳልደርስ የማህበረሰቡ አስተሳሰብ፣ የመንግስት እገዛ እንደ business leadership አላደግም። ብዙ የሚመራን የተቀናጀ አሰራር የለም እና ወደፊት መንግስት እውቀት ያለን ሰዎችን ከባለ ሀብት ጋር የመንግስት ትስስሮችን ቢፈጥርልን ትልቅ ደረጃ እንደርሳለን ብዬ አስባለሁ።
በጣም አመሰግናለሁኝ። መልካም ስራ።
አመሰግናለሁ።
ተመልካቾቻችን፣ አለም ሸማችን ነው በመከታተል ላይ ያላችሁት። በደሴ ከተማ እንገኛለን። አራዳ ክፍለ ከተማ መንበረ ፀሐይ አካባቢ የደሴ ሳፋ ልዩ መጠሪያው በወሎ ዩኒቨርሲቲ እውቅና የተሰጠው ሳፋ ነው። እንደምንመለከተው ልፋቱ እጅግ በጣም ከባድ ነው። ወጣቶች ናቸው የሚሰሩት። ምርቱ ግን ለብዙሃን ሸማቹ በተመጣጣኝ ዋጋ ረጅም እድሜ የሚያገለግል ከብክለትም ነፃ የሆነ ነው ማለት እንችላለን። ምክንያቱም ፕላስቲኮችን ስንመለከት ቶሎ የመሰበር እድል አላቸው፣ ተሰብረው ይጣላሉ። ይህ ደግሞ ብዙ ጊዜ ከአካባቢ ብክለት ጋር በተገናኘ በጣም መጥፎ እንደሆነ በተደጋጋሚ ሲነገር ይሰማል። እንደዚህ አይነት የብረት እቃዎች ግን ረጅም እድሜ ልንጠቀምባቸው የምንችል ማቴሪያሎች ናቸው ወይንም ደግሞ እቃዎች ናቸው። እነዚህን በደንብ ማስፋትና ወጣቶችንም መርዳት ማጠናከር ይጠይቃል። በተለይ የሚመለከተው አካል እነዚህን ወጣቶች በሚያስፈልጋቸው መንገድ ማገዝ ከተቻለ ከከተማም ከክልልም ባለፈ አገር ተሻጋሪ ማድረግ ይቻላል ምርቱንና ሰፊ ትኩረት ያስፈልገዋል። አሁንም ወደ ስቱዲዮ መለስ ብለን አንድ መሰናዶ ተከታትለን እንመለሳለን።
የግብርና ምርቶችን ዋጋ ውድነት ለመቅረፍ አምራችና ሸማቹ የሚገናኝበት የገበያ ሰንሰለት ማሳጠር ያስፈልጋል። ለዚህ ደግሞ በየጊዜ የሚዘጋጁ ኤግዚቢሽንና ባዛሮች አምራቾችን በቀጥታ ከሸማች ጋር የሚገናኙበት እድልን ይፈጥራል። በአዳማ ከተማ የተከፈተውና ለአንድ ሳምንት የሚቆየው ኤግዚቢሽንና ባዛር የተለያዩ የግብርና ምርቶችን የሚያመርቱ ገበሬዎች የተሳተፉበት ሲሆን ባዛሩ ቅዳሜ ታህሳስ 10 ተጀምሮ ለተከታታይ 7 ቀናት የሚቆይ ነው። በባዛሩ ላይ የተለያዩ የግብርና ምርቶችና ግብርናን መሰረት ያደረጉ የፈጠራ ውጤቶችም ለእይታ ቀርበዋል።
Bazaariin kun yookaan immoo egzibishinii mul'atu kun
ይህ ባዛር ወይም ኤግዚቢሽን ግብርናን ማዕከል ያደረገ ሲሆን አርሶ አደሮች እንዲሁም በግብርና ላይ የተሰማሩ ባለሀብቶች ምርታቸውን የሚያሳዩበት፣ የሚሸጡበትና እንዲሁም አምራችና ሸማች የሚገናኝበት፣ በዚህም አጋጣሚ አርሶ አደሩና አርብቶ አደሩ የገበያ እድል የሚያገኙበት ነው።
Gabaa kan itti argachuu danda'anidha jennee ilaaluu dandeenya.
እዚህ ባዛር ላይ ይዘን የቀረብነው ሁለት ነገር ነው። አንደኛው ቴክኖ ነጃት የሚባል industrial workshop አለን። እነዚህ መኖ ማቀነባበሪያ ማሽኖች በቴክኖሎጂ ድርጅት ውስጥ እናመርታለን። እነዚህም ባመረትናቸው ማሽኖች ደግሞ ለገበያም አቅርበን እንደገና ለራሳችን አዳማ ምጥን ወይም እስከ አዳማ በሚባለው ድርጅት ደግሞ የእንስሳት መኖዎችን እናቀርባለን።
የምናመርታቸው ምርቶች በሙሉ ፋብሪካ ምርቶች የሚያመርቷቸው ሙሉ ምርቶች እናመርታለን። እንደ ምሳሌ እርጎ፣ flavor፣ ወተት፣ ቂቤ፣ አይብ ይሄን እናመርታለን።
እነዚህ የተለያዩ መኖች ናቸው። የጫጩት አለ፣ የቄብ ዶሮ አለ፣ የእንቁላል ጣይ ዶሮ አለ፣ የወተት ላምና የስጋ የከብት መኖ እናቀርባለን ማለት ነው። በተለያየ size ከ5 ኪሎ እስከ 50 ኪሎ ድረስ እናመርታለን።
ይዤ የቀረብኩት አረንጓዴ አፈር አልባ መኖ ነው። አረንጓዴ አፈር አልባ መኖ ማለት በሰባተኛ ቀን የሚደርስ እንደ በቆልት ያለ ግን በ nutrition የሚሰራ እንደዚህ አይነት መኖ ነው። ስሩንም ይበሉታል ከብቶች፣ ስሩንም ይበሉታል፣ ከላይ እንትኑም ይበላል። ከላይም ከስርም ነው የሚበሉት።
ይህ flavor ምርት በብዛት ለህፃናት ተጨማሪ ሌሎች ነገሮች የሚጨመሩበት ስላሉ flavor ነው። በ flavor ኦቹ ወደ አምስት አይነት flavor ኦች አሉ። በአናናስ አለን፣ በማንጎ አለን፣ በ strawberry ላይ አለን። እንዲህ እንዲህ አይነት በሚሉ በአምስት አይነት flavor ኦች እናመርታለን። እችኛዋ 12 ብር ከፋብሪካው ትወጣለች፣ ማህበረሰቡ ጋር 15 ብር ትደርሳለች። ይሄኛው አዳማ ወተት ነው የሚባለው፣ አዳማ እርጎ ነው የሚባለው። አዳማ እርጎ ከፋብሪካው ሲወጣ 19 ብር ነው፣ ማህበረሰቡ ጋር ሲደርስ 25 ብር ነው። ይሄ 440 ml ነው። በ250 ml አለን፣ በ500 ml አለን። ወተቶች አሉን፣ አይብ አለን፣ organic የሆነ አይብ አለን፣ ቂቤ አለን፣ ወተቶች አሉን። ወተቶችን በሁለት አይነት ደረጃ ነው የምንሰራው። አዳማ ወተት ይባላል። በብዛት የምንሰራው ከራሳችን farm ነው።
ማንም ሰው በየቤቱ 10 ዶሮም ይሁን አነስተኛ የእንቁላል ፍጆታ ለመጠቀም ወደ market ላይ ገበያ ላይ ሄዶ ነው የሚገዛው። የእንቁላል ዋጋ ደግሞ በጣም እየናረ ሲሄድ ለምን ሰው በቤቱ 10 ዶሮ 20 ዶሮ እያረባ ለምን የእንቁላል ተጠቃሚ አይሆንም? የዶሮ ተጠቃሚ ለምን አንሆንም? ለምንድን ነው የበዓል ምግብ የምናደርገው በሚለው ከአነስተኛው ከ5 ኪሎ ጀምሮ መኖ አነስ ላለው ህብረተሰብ ጀምሮ ለማቅረብ እስከ 50 ኪሎ ድረስ እንዲቀርብ ማንኛውም ሰው በቤቱ እንቁላልና ዶሮን ማግኘት እንዲችል ብለን ወደዚህ ስራ ውስጥ ገባን።
ለምንድን ነው አረንጓዴ አፈር አልባ መኖ የሚመረጠው? አንደኛ ቶሎ ይፈጫል። ለወተት ላሞች ብንል አሁን ከወተት ላሞች ብንነሳ አንደኛ ቶሎ ይፈጫል፣ የመፈጨቱ ቶሎ ይፈጫል። ሁለተኛ የወተትን ምርት ይጨምራል፣ በጣም ምርታማ እንዲሆኑ ያደርጋቸዋል። በሶስተኛ ደረጃ ደግሞ በፕሮቲን፣ በቫይታሚን እና በ minerals የተሞላ ነው። ፕሮቲን፣ vitamins፣ minerals አሉት። እንደገና ብዙ ጊዜ የወተት ላሞች በካልሽየም እጥረት ይወድቃሉ። ይሄ አረንጓዴ በመሆኑ አረንጓዴ green feed ምን ያደርግልናል? ይሄ የካልሽየም እጥረትን ሙሉ ለሙሉ ያስቀራል፣ ያስቆማል። ለበጎች ደግሞ ቶሎ እንዲደልቡ ያደርጋል።
ለ7 ቀን ምርቶቻችንን እናቆያለን። እዚህ እኛ ምርቶቻችን ላይ አንደኛ ዋጋ ቅናሽ አለው፣ ጥሩን ምርት ያገኛሉ። እዚሁ ጋር ቀምሰው እዚሁ ጋር አስተያየት መስጠት ይችላሉ። የፋብሪካው ባለቤት አለ፣ የተመረተው ምርት አለ። ጣዕሙን እዚሁ ጋር ቀምሰው ችግሩን እዚሁ ጋር ተነጋግረን መሄድ እንችላለን ማለት ነው። ችግር ካለብንም እዚሁ ችግሮቻችንን በጋራ ከተጠቃሚውና ከአምራች ጋራ በጋራ እንፈተዋለን ማለት ነው።
ኤግዚቢሽኑ እኔና ደንበኞች ወይም ይሄንን ምርት ፈላጊዎች ያገናኘናል። እኔም ያሉኝን ማቴሪያሎች ለህዝቡ አቀርባለሁ። ህዝቡም ደግሞ በምርጫ ወደ እኔ የሚመጣ ወደ እኔ ይመጣል። ገበያው ትስስሩን እናጠነክረዋለን ማለት ነው።
ገና ፋብሪካችን አንድ አመት ነውና ይህ ምርታችን የበለጠ እንዲተዋወቅ የሚደረግበት አጋጣሚ ነው። ግብርና ምን ያህል እያደገ እንደሆነና ግብርና እንዴት እየተሰራ እንደሆነ የሚያሳይም ስለሆነ የእኛንም ድካም መንግስትና ተጠቃሚ ማህበረሰብ እንደ ልቡ ያየዋል።
ምርቴን ይዤ በጣም ደስተኛ ነኝ። ምክንያቱም ምርቴን እዚህ ጋር የማስተዋውቅበት አንደኛው እንትን ነው። ምርቴን ለማስተዋወቅ እዚህ ጋር ይሄ ቦታ ለእኔ ትልቅ እንትን ነው።
በኤግዚቢሽንና ባዛሩ ላይ የመክፈቻ ንግግር ያደረጉት የኦሮሚያ ግብርና ቢሮ ኃላፊ አቶ ዳባ ደበሌ መንግስት የግብርና ምርቶችን ምርታማነት ለማሳደግ በትኩረት እየሰራ መሆኑን ገልጸው በአዳማና በአካባቢዋ የሚገኙ ሸማቾች መጥተው እንዲገበያዩ ጥሪ አቅርበዋል።
Yuuniyoononni, waldaaleen bu'uuraa፣
ዩኒየኖች፣ የህብረት ስራ ማህበራት፣ ገበሬዎች፣ ባለሀብቶች፣ የከተማ አስተዳደሩ፣ የዞን አስተዳደሮች፣ በአጠቃላይ ይህ ፕሮግራም እንዲሳካ ድርሻችሁን የተወጣችሁ ወጣቶችም ጭምር ላመሰግናችሁ እፈልጋለሁ። የከተማው ነዋሪ ገበሬው ያቀረበውን ምርት እንዲጠቀም መልእክቴን አስተላልፋለሁ።
Dhaamsa isinii dabarsuun barbaada.
ደሴ ሳፋ እንግዲህ ከዚህ መስመሩ ሶማሌላንድ ድረስ ነው። በዋናነት እቃው የሚመጣ ከሶማሌላንድ ነው። በርሚሎች እዚህ ከደረሱ በኋላ ተዘርግተው በሚፈለገው መንገድ ለሳፋ በሚያመች መንገድ እንደዚህ ተቆርጦ ይስተካከላል። ከዛ ሂደቱን ጠብቆ እስከ ምርት እስከሚደርስ ድረስ በየደረጃው ምርቱ ይሰራል ማለት ነው። እንግዲህ ይህ የደሴ ሳፋን ስንመለከት ታሪኩ እጅግ በጣም የረጅም ጊዜ ነው። ከ1976 የዛሬ 37 ዓመት አካባቢ ማለት ነው። ከዛ ጀምሮ ሲሰሩ የነበሩ ሰዎች ናቸው። ዛሬ ደግሞ ልጆቻቸው ይሄንን ተረክበው እያስቀጠሉ ይገኛሉ። እንደ እድሜው መጠን ግን እንደምታዩት ምቹ የሆነ ቦታ አይደለም። የተለየ እሴትም ወይም ቴክኖሎጂ የነካው አይደለም። እስካሁን ድረስ ወጣቶች ያው በጉልበት ነው እየሰሩ የሚገኙት። ነገር ግን ምርቱን በተለያዩ አካባቢዎች ማሳደግና ማዳረስ ችለዋል ማለት ነው። እንደምትመለከቱት እንግዲህ ይህ ለመጀመሪያ ደረጃ እንደሚዘጋጅበት መንገድ ነው። እንደዚህ ተዘርግቶ ነው ለሳፋ የሚውለው። ድምፁ በጣም ይረብሻል፣ ከባድ ነው። ምናልባትም እስካሁን ድረስ እንደተመለከትኳቸው ምናልባት ለጆሯቸው መከላከያ የሚሆንም ብዙ ዘመናዊ የሆነ ነገር ሲጠቀሙ አላየውም እና ይህ ነገር ከጤናማ አኳያ ጉዳት ሊኖረው ይችላል። እንደዚህ አይነት ውጤታማ የሆነ ስራና አገር ተሻጋሪ ወይንም ደግሞ ከተማዎችን ሊያዳርስ የሚችል ስራ በደንብ በቴክኖሎጂ መንገድ ታግዘው መሰራት አለበት ብለን እናስባለን። ወደ ስቱዲዮ ሂደን የሳምራዊትን ፕሮግራም እንከታተላለን። ለጊዜውም ቢሆን ድምፁ እንደምንም ተቋቁመን እናንተንም ይህንን እንድትመለከቱት ለማድረግ እንሞክራለን። አብራችሁን ቆዩ በአክብሮት እንጋብዛለን። ዓለም ሸማች ደሴ ሳፋ ላይ ነው።
በአማካይ አንድ ሰው በቀን ውስጥ ከ1 ሰዓት እስከ 1 ሰዓት ተኩል ያህል ጠዋት ስራ በመግቢያ ሰዓት ብቻ ቆሞ ታክሲ ይጠብቃል። እንዲሁ በተመሳሳይ ማታም ወደ ቤቱ ለመመለስ ይህን ያክል ሰዓት ታክሲ በመጠበቅ ብቻ ያሳልፋል። በዚህ ምክንያት በሰዓቱ በስራ ገበታ ላይ ያለመገኘት፣ ጉዳዮችን በጊዜ ያለመጨረስና ላልተገባ ድካም ይጋለጣል። ይህንንም ችግር ለመፍታት መንግስት በቅርብ ጊዜ ወደ 560 የሚሆኑ የህዝብ ትራንስፖርቶችን ውል ፈጽሞባቸው ለህዝብ አገልግሎት ወደ ገበያው አሰማርቷል። ከእነዚህ መካከል 400ዎቹ አሁን በከተማው ውስጥ ከ50 በላይ መስመሮች ላይ በመሰማራት ለህብረተሰቡ አገልግሎት በመስጠት ላይ ይገኛሉ። እነዚህ የህዝብ ትራንስፖርት ወደ አገልግሎት ከገቡ በኋላ የነበረው የትራንስፖርት ችግር በምን ያክል ደረጃ ተቀርፏል፣ ማህበረሰቡ ምን ያክል ትራንስፖርቱን እየተጠቀመ ነው የሚለውን የስምሪት ፍሰት የሚበዛበትንና የትራንስፖርት ችግር በስፋት የሚታይበት መስመር የሆነው ሜክሲኮ ተገኝተን ቃኝተናል። አብራችሁን ቆዩ።
ከዚህ በፊት የነበረውን የትራንስፖርት ችግር ቀንሷል የሚል ነገር አለ። ከዚህ በፊት አሁን ለምሳሌ ሰልፎች ነበሩ፣ በጣም ሰልፍ ነበር። አሁን ግን የተሻለ ነገር አለ። በተለይ ደግሞ ወደ አየር ጤና፣ ካራ፣ ወለቴ አካባቢ በጣም ችግሩን የቀረፉበት አግባብ አለ። እነሱ ከመጡ በኋላ ማለት ነው። በተለይ ሸገር ባስ ከመጣ በኋላ፣ አዲስ ባሶች ከተመደቡ በኋላ ሰልፉ ትንሽ ቀንሷል።
ያው በፊት ስንመጣ እዚህ ብዙ ጊዜ እንቆያለን። አንድ ሰዓት ተኩል ምናምን እንቆያለን እዚህ ጠብቀን ማለት ነው፣ ሰልፍ ይዘን ማለት ነው። እና አንዳንድ ስራም ይረፍድብናል።
ሸገር ባሶች ሲመጡ በተወሰነ መልክ ያው አቃለውት ነበረ። ከዛ በኋላ ደግሞ እነሱም ጫና እየበዛባቸው ሲሄድ እነዚህ ድጋፍ ሰጪ አውቶቡሶች በጣም ከመስተንግዶ ጀምሮ የሚያስተናግዱ ቲኬተሮች፣ አስተባባሪዎች በእውነት እኔ ተጠቃሚ ነኝ። አልፎ አልፎ እጠቀማለሁ። በጣም ደስ ይላል።
ለውጥ አለው። ማታ ብዙ ጊዜ ማታ ማታ ነው የምጠቀመው።
እና ትንሽ ለውጥ አለው። ስለዚህ ልዩነት አለው። አሁን የምቆመው 20 30 ደቂቃ ከዛ በላይ አልቆምም እኔ በምጠቀምበት አካባቢ ማለት። ያ ማለት ግን ሌሎች አይቆሙም ማለት አይደለም።
አሁን እንደምታዩ አውቶቡስ ነው የተሰለፈው። ስለዚህ በጣም ምን ያህል መንግስት ትኩረት እንደሰጠው በዚህ ማየት ይቻላል።
ለምሳሌ 2 ሰዓት የቆምኩበት ሰዓት አለ። አሁን ግን ይኸው አሁን እንደምታዩት 10 ደቂቃ ነው ከመጣ። ከዚህ በፊት አሁን ከዚህ stage 10 ብር ነበር። አሁን ግን ያለው ሁኔታ በ5 ብር ወደ ካራ 5 ብር ትሄጃለሽ። ከ cost አንጻር የተሻለ ነገር ቀርፏል።
እነዚህ ሸገር ባሶች ረጅም መንገድ አይሄዱም። በተወሰነ ደረጃ መሀል ከተማ ብቻ ነው አገልግሎት እየሰጡ ያሉት። አሁን እኔ ወዳለሁበት አካባቢ ገላን አካባቢ ሲሄዱ አላየሁም። ምናልባት ጧት ጧት አልፎ አልፎ አሉ። ስለዚህ በተወሰነ ደረጃ ችግሩን ቀርፏል ብዬ ገምታለሁ። ነገር ግን ሙሉ ለሙሉ ተቀርፏል ማለት አይቻልም። አሁንም የትራንስፖርት ችግሩ በበቂ ሁኔታ ሰው እያገኘ አይደለም።
በፊት እውነት ለመናገር አንድ ሰዓትና ከዛ በላይ ቆሞ መጠበቅ ያስፈልግ ነበረ በታክሲ ተርሚናሎች ላይ። አሁን ይሄ አንድ ሰዓቱ ከፍም ዝቅም ይላል፣ በአማካይ ነው። እነሱን ካሰማራን በኋላ ግን ምናልባት ከባቡርና ሌሎች ሰልፎች ውጪ አውቶቡስ የሚጠብቁ ትራንስፖርት ተጠቃሚዎች ግን አንድ ሰዓት የነበረው ወደ 12 ደቂቃ ወርዷል። 12 ደቂቃ ወርዷል። ይሄ 12 ደቂቃ አሁንም ከፍም ዝቅም ይላል፣ በአማካኝ ነው 12 ደቂቃ። ግን አሁንም በቂ አይደለም። ከዚህ በላይ መቀነስ አለበት። አንዳንድ ቦታዎች ላይ ከዚህ ደቂቃም በላይ ከፍ ያለ የቆይታ ጊዜ አለ። ግን ደግሞ እንደየቦታዎቹ ይለያያል። እሱንም እየለየን ችግሩ ያልተፈታባቸውን አካባቢዎች ለመፍታት እንደገና መልሰን እያጠናን ነው ያለነው።
የምነሳው ከአውቶቡስ ተራ በላይ ነው። ያው እስከ ጀሞ ድረስ ዝም ብዬ በባዶ ነው የምመጣው። እዛ ሄጄ ከጀሞ ነው የምጭነው፣ ከጀሞ 2 ማለት ነው። ከጀሞ 2 ጭኜ ቀጥታ ወደዚህ ሜክሲኮ ድረስ ከጠዋቱ 12 ሰዓት ጀምሮ ማለት ነው። ሶስት ምልልስ እስከ 3 ከ3 እስከ 4 ድረስ ምልልስ አደርጋለሁ። ከዛ በኋላ የሻይ ሰዓት አለ። የሻይ ሰዓት ካለፈ በኋላ ደግሞ ከሰዓት ደግሞ እንደዚሁ በሚገቡ ሽፍቶች በስምሪቶች አማካኝነት በሚሰጠን ስምሪት መሰረት እነሱ ባሉን ቦታ ሰው በበዛበት ቦታ excess በሆነ ቦታ ሁሉ ይልኩልናል። እዛ ሄደን እንሰራለን ማለት ነው እስከ ምሽቱ 2 ሰዓት ድረስ። ተጠቃሚ የሚበዛው በብዛት ጠዋት ነው። Specially ደግሞ ሰኞ ቀን በጣም ሰው excess ይሆናል። ሰኞ በጣም ነው ሰው የሚበዛው። የዛን ጊዜ ምልልሱም ይጨምራል። እንደዛው
በጣም ብዙ ቀርፏል። እኛ የምንጭነው ለምሳሌ 65 ሰው ነው እና ብዙ ሰው እናነሳለን። አሁን ጀሞ አካባቢ ላይ ሰልፍ እንደ ድሮ አይኖርም፣ የለም ማለት በጣም ብዙ ሰው ነው የምናነሳው። ለምን እኛን በጣም ስለሚቆጣጠሩ ምንም ሰዓት ላይ በቃ ሰልፍ ካለ እንጭናለን በማንኛውም ሰዓት ላይ።
አንዳንድ ቦታ አሁን ጀሞ 2 አካባቢ ያስቸግራል። ሰው አልገባም ይልሻል። በእኛ ባስ ላይ መጥቶ በተለይ እነዚህ ሸገሮች ተደርድሮ ካዩዋቸው አይገቡም ሰው። እነሱን ከሸኘን በኋላ ነው ወደኛ ማሰማራት የሚጀምሩት።
ቆሞ የሚጠብቁ አለ። አሁን ግን ያው ሰው እየለመደው ነው። በነገራችን ላይ የኛን ለምን አሁን የራሳቸው የሸገርን ባስ ቆሞ የሚሄዱ ስላለ እሱ ላይ አይገቡም፣ እኛ ጋር ነው የሚገቡት። ማለት በወንበር ብቻ ስለምንጭን ትርፍ አንጭንም እኛ እና በዛም አሁን እኛ ጋር ተጠቃሚ አለ።
ለህብረተሰቡ ግንዛቤ ከመፍጠር አኳያ እውነት ለመናገር ሰፊ ክፍተት አለ በእኛ በኩል። ለህብረተሰቡ አሁንም ቢሆን የምንመክረው ምንድን ነው፣ በከተሞች በተለይም በትልልቅ ከተሞች ላይ መደረግ ያለበት ብለን የምናምነው ብዙሃን ትራንስፖርትን ማዘውተር ያስፈልጋል ከትናንሽ መኪናዎች ይልቅ። በቀጣይም ቁጥር ለመጨመር አስበን ያለ ነው የብዙሃን ትራንስፖርት አገልግሎትን ነው። ይሄ በርካታ መንገዶች ጥናት አጥንተን ወደ ስራ ሊገባ ነው። በርካታ አውቶቡሶች ግዢ ለመፈጸም በሂደት ላይ ነው ያለው። Almost 50%ቱን በ mass transport ብቻ አገልግሎት ለመስጠት ነው እቅድ አቅደን እየሰራን ያለው 50% እና በላይ።
አሁን ላይ 22% ነው።
ተቆጣጣሪ ያው በቢያጆ በመጣ በቢያጆችን መሰረት ያስፈርመናል። አንድ ቢያጆ ስትሄጂ ትፈርሚያለሽ፣ ሁለትም ስትሄጂ ትፈርሚያለሽ። እንደ ቢያጆሽ ነው የሚያስፈርምሽ። በቢያጆሽ እያስፈረምሽ እያስፈረምሽ ይሄዳል።
ለባሱ የሚከፍለው 3985 ብር በቀን። ያው ናፍጣ ብዙ ይበላል። እኛ በጣም እንሰራለን። የሰራተኛ አለ ምናምን፣ ያው ከቆም ደግሞ ይቆረጥብናል። በሰራንበት ሰዓት ነው የሚከፈለን። ገና እኛ ያው መንገድ ላይ ያው ብዙ ናፍጣ ሚኒሞ ስለሚሰራ ጠዋት 12 ሰዓት ጀምረሽ እስከ 2 ሰዓት ተኩል ነው የምንሰራው። የእነሱ ባሶች እንደውም እረፍት አላቸው። እኛን በምንም ሰዓት ያው እንትን አይሉም፣ እረፍት የለንም።
በፎርም ነው፣ በወረቀቶች ነው የምንተዳደረው። ወረቀት ላይ በሚጻፉ ነገሮች ነው። እነሱንም አሁን የተመደቡትን መኪኖች እየተቆጣጠረ የነበረው አሁንም የምንቆጣጠረው በወረቀት ላይ ነው። ድጋፍ ሰጪ ተብሎ የመጡ መኪኖች አሁን ባለው ሁኔታ የሰጠናቸው 3 ዙር ነው። 3 ዙር ማለት 6 ነጠላ ማለት ነው። ይህን ሲያሟላ ነው document ላይ ሊገባ የሚችለው ያ ሹፌርና ያ ticketer በዚህ ስታንዳርድ ነው ሊተዳደሩ የሚችሉት። ያን ስታንዳርድ ዝቅ አድርጎ የተገኘ ሰው በእኛ በኩል የማስጠንቀቂያ ደብዳቤዎችን እንጽፋለን። አንዳንድ እርምጃዎች የዲሲፕሊን እርምጃዎችን እንወስዳለን። ማህበረሰቡ እንዲጠቀም ነው መኪኖች የመጡት፣ እየሰራ ነው። ዋናው ultimate goal ኣችን ማህበረሰቡ ተሰልፎ ያለውን ዜሮ ማድረግ ነው እኛ አላማችን፣ የተሰጠን አላማ።
አሁን ዋና ምልልሱን የምናደርገው ጠዋትና ማታ ነው። ሰው ፍሰት እንትን ያለው ጠዋት ከዓለም ባንክ፣ ለምሳሌ እኔ ከዓለም ባንክና አየር ጤና ነው ጠዋት ጠዋት የምሰራው። ከዓለም ባንክና አየር ጤና ጠዋት ከ12 ሰዓት ጀምሮ እስከ 3 ሰዓት በጣም ሰው ይበዛል። በዛ ሰዓት ፈጠን ፈጠን ብለን ሁለት ሁለት ሰዓትም ቢሆን አመላልሰን እንጭናለን። ከዱሮ ግን የተሻለ በጣም ዱሮ ሰልፉ በጣም እንትን የነበረ በጣም ቀንሷል። ጥሩ ነው።
ተቆጣጥሬ የማገኘውን ከጠዋት 12 ተኩል እስከ 2 ተኩል ይሰራል። ያንን ጉዳይ ይጨርሳል። ማህበረሰቡን ያገለግላል። በዛ ፎርም መሰረት ራሱ ላይ የሚሞላ ቅጽ አለ፣ ራሴ ላይ የሚሞላው ቅጾች አሉ። በዛ ተግባብተን ነው የምሞላ። ቀሪ የሚሆን ከሆነ absent ብዬ አስገባበታለሁ።
ክፍያ በተመለከተ ሁሉም አውቶቡሶች ውል የገቡት በቀን 3900 ብር ነው። በቀን ማለት ነው። የቀን ክፍያ ከጠዋት 12 ሰዓት ጀምሮ እስከ ምሽት 3 ሰዓት ድረስ አገልግሎት እንዲሰጡ ታሳቢ አድርጎ በቀን 3900 ብር ነው ውል የገቡት። በዚህ መሰረት ስራቸውን እየሰሩ አሁን ሁለተኛ ወር እየደረሰ ነው። ጥቅምት 9 ስለሆነ ውል የገቡት ታህሳስ 9 ሲሆን 2 ወር ይሞላቸዋል ማለት ነው። ከአሁን በፊት የአንድ ወር ተከፍሏቸዋል። ስለዚህ ክፍያቸው በዚህ መሰረት ነው የሚከፈለው። ሲቀሩ ወይም ደግሞ በውል በገቡት መሰረት መፈጸም ሳይችሉ ሲቀሩ በዛው ልክ እየተቀጡ የሚቆረጥባቸው ሂሳብ ይኖራል ማለት ነው።
መንግስት ብዙ ሺህ ብር በጀት መድቦ ለህዝብ አገልግሎት እንዲውሉ እያደረገ ቢሆንም አልፎ አልፎ ግን ጥቅማ ጥቅም በመስጠት ባሶቹን ለአገልግሎት ሳያውሉና የህዝቡን ችግር ሳይፈቱ የህዝብን ገንዘብ ለራሳቸው ጥቅም ብቻ የሚያውሉም አሉ።
ተግባብተን ያውም እኛም ያለንም ቀን እንደዚህ እንደዚህ ብታደርጉ ተስማምተን ነው የምንሰራው እንጂ እዚህ በብር የሚባል ነገር የለም፣ ምንም ነገር የለም እና የሚሰጥም የለም። እነሱም እንደዚህ የሚባል ነገር በእኛ site በዚህ በጀሞ site ላይ ማንም ሰው እንደዚህ ሲያደርግ አላየውም። ስለ እውነት
ስጭን ተፈርሚ ሰው ሲገባ አይቶ ነው የሚፈርምልኝ። እዛም ስጭን TDS አላት፣ በ TDS ነው ያ እምነት እኛ ጋር እኔ ብዙ አላጋጠመኝም እስካሁን። ማለት ቁጥጥሩ በጣም ጠንከራ ያለ ነው።
እኔ በተሰጠውበት ኃላፊነት ላይ ልጠየቅ የምገባው እኔ ነኝ። እንደዚህ አይነት ስራዎችን ሰርቼም አላውቅም፣ ሊሰሩም አይችሉም። አንደኛ ጎላችን ምንድነው? ማህበረሰቡን ማንሳት ነው ብያለሁ። ይሄ ብር እየተከፈለው ማህበረሰቡን ካላገለገለ እና እንደዚህ በማይረባ ሳንቲም ሰው ተቀብሎ ካሰራ ራሱ ይጠየቅበታል። እኛን የሚቆጣጠሩ የስምሪት አስተባባሪዎች አሉ። ከሱ በኋላ የ management ባለሙያዎች አሉ። እሺ ዋና ስራ አስኪያጁ አሉ። እነዚህ ሁሉ ይቆጣጠራሉ። በዚህ ውስጥ እንዴት ነው ይሄን ነገር ሊሰራ የሚችለው?
እርስ በርስ ተቆጣጣሪና አሽከርካሪ ወይም ሌሎች ባለድርሻዎች በዚህ መንገድ አላግባብ በጥቅማ ጥቅም ተደልለው በመጠቃቀም መንገድ መፈረም ሊኖር ይችላል።
ይሄ የህዝቡ የትራንስፖርት ችግር ሳይረዱ ወይም ደግሞ የግል ጥቅማቸውን በማስበለጥ ማለት ነው። ይሄ እንዳይኖር መፍትሄዎች አስቀምጠናል። ይሄ እንዳይኖር አንዱ ሊፈታው የሚችለው አሁን ያነሳሁልሽ ቴክኖሎጂው ነው። GPS ካለ ማንም ማንንም እዚህ ሆኖ በኮምፒውተር ስለሆነ ክትትሉም ቁጥጥሩም ቁጥጥር ብቻ ሳይሆን ስምሪቱም ጭምር በ GPS ስለሚሆን እሱ ይፈተዋል። ሁለተኛ ይህን attendance የሚፈርመው አንድ ተቆጣጣሪና ሾፌር ብቻ አይደለም፣ ሌሎች ባለድርሻዎችም ጭምር እንዲኖሩ አድርገናል። ይሄ ሊፈታ የሚችል format develop አድርገን አራት አምስት ሰው minimum አራት አምስት ሰው አንድ አውቶቡስ ላይ የሚፈርም አካል አለ። ስለዚህ በእንደዚህ አይነት ብልሹ አሰራር የሚፈጸሙ ስህተቶችን ለማረም የሚያስችል አሰራር ዘርግተናል ብለን እናስባለን።
እስከ 2012 ዓ.ም መጨረሻ ድረስ የነበረ ጥናት የሚያሳየው በከተማ ውስጥ ኮድ 3 ሚኒባስ 8800፣ ኮድ 1 ታክሲ 5225፣ አንበሳ አውቶቡስ 740፣ ሸገር 320፣ ሃይገር ባስ 423፣ አይሱዙ ቅጥቅጥ 372 እና ፐብሊክ ሰርቪስ 235 ሲሆኑ በአጠቃላይ 16,118 የሚሆኑ ለሕዝብ ትራንስፖርት አገልግሎት የሚሰጡ አማራጮች አሉ። ከእነዚህም ውስጥ ከ165 ያክሉ በየቀኑ ለሕዝብ የትራንስፖርት አገልግሎት ይሰጣሉ። እንዲሁም እነዚህ በቁጥር የጠቀስናቸው የትራንስፖርት አማራጮች 3 ሚሊዮን ሕዝቦችን በየቀኑ እንዲያመላልሱ ታቅደው የተዘጋጁ ሲሆኑ አሁን ላይ ግን 2.7 ሚሊዮን ህዝቦችን ብቻ ተጠቃሚ አድርጓል። እነዚህ ሁሉ አማራጮች ቢኖሩም አሁንም ድረስ የትራንስፖርት ችግር አልተቀረፈም። ህዝቡም ባቀደው ሰዓት ወጥቶ መግባትን አልቻለም። አሁንም በሀገራችን በትራንስፖርት ዘርፍ ላይ ትልቅ ስራ እንደሚቀርም ያመለክተናል።
በፊት ቢያንስ እዚች የሚሰሩት ተቆጣጣሪዎቹ ጋር ችግር አለበት። እዚህ ሰልፍ ብዙ እያለ መኪና ብዙ ዝም ብሎ ይቆማል። ያን ስንፈልጋቸው ያው ጥሩ ምላሽ አናገኝም ነበር። አሁን ደግሞ በጣም ተሻሽሏል።
ማህበረሰብ የሚበዛበት ቦታ ላይ እናበዛለን መጀመሪያ። ከዛ shift አድርገን ደግሞ እዚህ ደግሞ እናበዛቸዋለን። እዛ ደግሞ የለም ሎን ይቀንሳል። ከዚህ ሳር ቤት ላይ መጫን ይጀምራል። የተሰለፉ ሰዎች ያሉ ሰዎች ያሉ የቆሙ እነሱ መጫን ይጀምራል። ሁለተኛ ፌርማታ ላይ አቦ ላይ እየጫነ ነው የሚሄደው። ግን ultimate goal ኡ እኔ እየላኩት ያለሁት ጀሞ 1 ላይ ሰው በዝተዋል ነው መሰረታዊ ነገሩ። Peak hour ላይ ነው።
ቃሊቲ የሚሄዱ ሰዎችን ሊጭን የሚቀርብ አውቶቡሶች በርካታ ሊሆኑ ይችላሉ። ይሄ እንግዲህ ከዛ ጭምር ይዘው የሚመጡትን ሰው ታሳቢ ያደረገ ስምሪት ነው ይሄ የሚሆነው። ቀንሰን አንስተን እዚህ ብዙ አውቶቡሶች ስላሉ አንስተን ወደ ሌላ ቦታ ብንወስዳቸው እዛ ያለውን ሰው አንስቶ የሚመጣ አውቶቡስ የለም ማለት ነው። ስለዚህ ቁጥራቸው የሆነ ቦታ ላይ ቁጥራቸው በርክቶ ልናይ እንችላለን። ቁጥራቸው በርክቶ የምናያቸው እዛ እነሱን ሊያነሱት የሚችል የሰው ብዛት ያለበት መስመር አለ ማለት ነው መድረሻ ላይ። ያንንም ጭምር check አድርገን እዚህ እዛ ካለው ሰው በላይ ከሆነ ተሰልፎ ያለው አውቶቡስ አንስተን ወደ ሌላ መስጠት እየሰራ ነው እንችላለን። እንደዛም እየሰራ ነው፣ እያስተካከልን ነው። ማስተካከያ ይደረጋል። Ticketer የሌለባቸው አውቶቡሶች የሉንም። ሁሉም ticketer አላቸው። ሾልኮ የጠፋ ከስራ ቦታው የጠፋ ticketer ካለ ይሄ ሊያጋጥም ይችላል። ግን ደግሞ እኛ የምንለው ticketer ስለሌለ አውቶቡስ ቆሞ አይውልም። Ticketer ስለሌለ አውቶቡሱ ባዶን አይሄድም። አውቶቡሱ ticketer ባይኖርም ጭኖ መሄድ አለበት። Ticketer ከሌለ ገንዘብ መቀበል አይችልም። ነገር ግን በነፃ ህዝቡን ይዞ መሄድ አለበት ወደ መስመሩ ማለት ነው።
ፊርማ የሚያስፈርመው አንድ ሰው ነው። ከፋፍሎ የሚቆርጠው አንድ ሰው ነው፣ እኔ ነኝ። ምን ያህል የእሱንም ፈርምለት እኔ ነኝ። የስራ ጫናዎች እንዴት ታይቷል? ስንቱን ነገር ነው መስራት የሚችል።
ያልተረዱን ነገር ማለት ነው።
ሰራተኞቹ ላይ ያለው የስራ ጫና እንግዲህ ያው የህዝብ አገልግሎት ክፍያው ደሞዝ ብቻ አይደለም፣ የህዝብ እርካታን መፍጠርም ጭምር አንዱ ክፍያ ነው። ማገልገል በራሱ አንዱ ክፍያ ነው። ሁሉም ሰው በሚከፈለው ክፍያ ላይረካ ይችላል። አሁን ላይ ያንሰኛል እና አልሰራም የሚል ሰራተኛ የለንም። በአጋጣሚ ቢያንሰውም የሀገሪቷ አቅም እዚህ ድረስ ነው ብሎ በማመን ሁሉም ሰው የህዝብን አገልግሎት ለማሳካት ለማሳለጥ ጥረት ሲያደርግ ነው የምናየው። ከዛ ውጭ ደግሞ እንደ ማንኛውም አገልጋይ የመንግስት ሰራተኛ፣ እንደ ማንኛውም የህዝብ አገልጋይ የእሱም ደሞዝ ተጠንቶ ሲታይ አብሮ የሚታይለት ነው እንደሚሆን የሚያምነውና በዚህ በኩል የገጠመን ችግር የለም።
በእኛ ጋ ያለው ችግር መሰለሽ፣ አሁን ሹፌሩ እየተሰላቸ ነው ያለው። ለምን ደሞዙን በአግባቡ እያገኘ አይደለም። ባለንብረቱም አልተከፈለውም። አሁን የ13 ቀን ነው ምናምን የተከፈላቸው ባለንብረቶቹ 2 ወር ሙሉ ነፃ አገልግሏል። ነዳጅ እየሞላ ማለት ነው። ባለሀብቱ ከየትም አምጥቶ ሊሰጠን አይችልም። እኛም ጥለን እንዳንዴ ብር እዚህ ጋር አለን። የሰራሽው ብር ጥለሽ አትሄጂም። ይሄ ችግር አለ። የደሞዝ አከፋፈል ላይ ባለሀብቱ ሲከፈለው ለእኛም ይከፍለናል። እሱ የሚከፍለን ነገር ግን አሁን ካልተሰጠው ከየት ያመጣል ያ ባለ ንብረት?
እኛ አሁን ናፍጣ ተቸግረናል፣ ብር ባለመክፈል ብራችን ተይዞ ማለት ነው። አሁን ሁለተኛ ወራችን ነው። የ13 ቀን የተሰጠው ማለት ውላችን የሚለው ብር መጠየቅ መብታችሁ ነው፣ ስራ መስራት ግዴታችሁ ነው። እሱን ግን አላረጉትም። ብር በሰዓቱ አልከፈሉም። ለምሳሌ
ክፍያ መዘግየት አሁን ችግሩ የከሌ ነው ማለቱ ስለማይጠቅም የሚጠቅመው ችግሩን ማረም ስለሆነ ብለን ነው እኛ የወሰድነው። እውነት ለመናገር ክፍያ የመጀመሪያ ወር ክፍያቸው በወሩ አይደለም የተሰጣቸው፣ ግን ራሱን የቻለ ምክንያት ነበረው። አንዱና ዋነኛው ምክንያት እነሱ በውላቸው መሰረት አልተገኙም ነበር። ውላቸው ሁሉም ተሽከርካሪዎች ጥራቱን የጠበቀ፣ ንጽህናውን የጠበቀ፣ GPS የተገጠመለት መቆጣጠሪያ ማለት ነው የተገጠመለት አውቶቡስ ለማቅረብ ነው ውል የገቡት። ይህን ያላደረጉ አውቶቡሶችን በወቅቱ አልከፈልንም። ለምን? ይህን እንዲያስተካክሉ መቆጣጠሪያ GPS እንዲገጠምላቸው ውል የተገቡት አውቶቡሶች እንዳይገጠምላቸው የፈለጉት አንዳንዶቹ እየተሽለከለኩ ምንም አይነት አገልግሎት ሳይሰጡ ውለው ክፍያ የሚጠብቁ ስላሉ ነው። ምንም አይነት አገልግሎት ሳይሰጡ ውለው ወይም ደግሞ ጠዋት ላይ attendance አስፈርመው ከተቆጣጣሪዎች attendance አስፈርመው ከዛ በኋላ ለመጥፋት ነው። እንደገና ማታ ውያለሁ፣ ስራ ላይ ነው የዋልኩት፣ መስመር ላይ ነው የዋልኩት ብለው አሁንም የማታዋን attendance አስፈርመው ወደ ቤታቸው የሚገቡ አሉ። እነዚህ አውቶቡሶች በህዝብ ነው የሚቀልዱት። አላግባብ የነሱ ያልሆነን ገንዘብ ለመውሰድ ነው የሚፈልጉት። እነዚህን በወቅቱ አለመክፈል ብቻ ሳይሆን ቅጣት ሁሉ እንቀጣቸዋለን።
እነዚህ ባሶች ሁሉም ቦታ ቢሄዱ ረጅምም መንገድ አጭርም መንገድ እያመጣጠኑ እንዲሄዱ ቢደረግ፣ እንደገና ደግሞ እንዳልሽው ተቆጣጣሪዎቹ በትክክል ሲጭኑ ተከታትሏቸው properly ህብረተሰቡን እንዲያገለግሉ ቢያደርጉ ጥሩ ነው ብዬ አስባለሁ።
ከጥራትም አንጻር ያው አንዳንዴ እነዚህ አዳዲስ የተመደቡት ባሶች የመቆሸሽ ምናምን ሁኔታ ይታይባቸዋል እና እዛ አካባቢ ጥራታቸው የተሻለ ቢሆን፣ በትርፍ ሰዓት የሚታጠቡበት አግባብ ቢፈጠር የተሻለ ነው።
ተመልካቾቻችን እንግዲህ በደሴ ሳፋ የሚሰሩትን እየተመለከትን ነበረ። ከአነሳሱ ጀምሮ ለተለያዩ ውጤቶች ሲውል አይተናል። የተለያዩ ሳፋዎች በመጠናቸው አሉ። የከሰል ማቀጣጠያ የእሳት ምድጃዎች አሉ። ማንኛውም በብረታ ብረት የሚሰሩ ስራዎችን አይተናል። በሚገርም ሁኔታ የሚጣል ምንም አይነት ብረት የሚተርፍ የሚጣል የለም። ሁሉም በአግባቡ ለሚፈለገው መንገድ እነዚህ ወጣቶች ባለሙያዎች እጅግ አሳምረው ረጅም እድሜ እንዲቆይ አድርገው ይሰሩታል። በተለይ እንደነዚህ አይነት ሳፋዎች ሰው በቃኝ ብሎ ካልጣላቸው በቀላሉ የሚበላሹ ወይም የሚተረተሩ አይደሉም እና ዋጋ ቢወጣባቸውም አንዳንዴ የማይቆጩ ናቸው ብለን እናምናለን። አጠገቤ አንድ ወጣት አለ። ይሄንን ስራ በአማረ ሁኔታ ከሚሰሩት መካከል ነው። ፈቃደኛ ስለሆንክ በጣም አመሰግናለሁ። ስምህን ንገረኝና እስኪ ተግባርህን ትነግረኛለህ።
ስሜ ሁሴን ይመር እባላለሁ። ያው ስራውን ከጀመር ቅድም እንደተናገርኩት ረዘም ያለ ጊዜ የፈጀ ነው። ያው እንደ አገልግሎቱ ስራችንም እንደዛ ውጤት አለው። ያው እንደምታዩት ያው በየአይነት በያችሁት ነገር የሚወድቅ እቃ የለም። ያው ሁሉም በትንሽም በትልቅም ሳፋ የወፍጮም እንደዚሁም የኤሌክትሪክ ምጣዶች ምናምን ነገር እንሰራለን። በዛ አይነትና በዛች በትንሿም እቃ አለች። ይሄ ትልቁ ሳፋ የሚባለው ነው። ይሄ የተጀመረ ነው። ያለቀ ሳፋ እንደምትመለከቱት ያ ነው። ያ በዛ ላይ ደግሞ የተለያዩ የመኪና ማሽከርከሪያ ቸርኬዎች ምናምን ነገር በጣም የሚሆኑ እነዛን ሁሉ እንሰራለን እና ወደ ደቂቃ ምንም ነገር የለ እየተጠቀምንባቸው ያሏቸውን ነገሮች አለ። ጥራታችን ያው ተመስክሮልናል። ያው
ተረጋግጧል። በወሎ ዩኒቨርሲቲ ዋጋቸውን እንወቃ።
ተረጋግጦልናል። በወሎ ዩኒቨርሲቲ።
ምናልባት ተመልካቾቻችን እኮ ይሄንን ሳፋ ሊፈልጉት ሊወዱት ይችላሉና እንደው ስንት ነው ዋጋው፣ የት ነው የምናገኘው ሊሉ ይችላሉ። ይሄ በጣም ከባድ ነው ለማንሳትም። ስንት ነው ይሄ አሁን ስንት ነው ዋጋ የምትሸጡት እናንተ?
አንደኛ ሳፋ የሚባለው ያው ከ500 እስከ 550 ድረስ ይሸጣል። እንደነገርኩሽ መጠን አላቸው። እንደ መጠናቸው ልካቸው አንድ ነው፣ ግን ያው ሳይዛቸውም ልኩ ሁሉ አንድ ነው። ግን ስስና ወፍራም የሚባል አለ። ይሄ እንደምታዩት አሁን ሶስተኛ ደረጃ የሚባለው በጣም ስሱ ነው። ይሄ ደግሞ እንደምታዩት እዚህ ላይ መካከለኛ የሚባለው ነው። ልዩነት አለውና ያው እንደ መጠኑ አኳያ ይሸጣል። ይሄ በስሱ እስከ 360 37 ድረስ ይሸጣል። 450 ደግሞ ሁለተኛው የሚሸጥበት አለ። ትልቁ ደግሞ እና ዋናው አንደኛው ሳፋ 550 ድረስ የሚሸጥበት አለ። ውጤቱ ትልቅ
ለምን ያክል ጊዜ ያገለግላል?
እስከ 40 ዓመት እስከ 50 ዓመት ድረስ ያው ምንም ሳይሆን ያው ያስጠቅማል።
ረጅም ነው በጣም 40ና 50 ዓመት ረጅም እድሜ ነው። ግን እርግጠኛ ነን 40ና 50 ዓመት እንጠቀምበታለን።
አዎ።
አሁን አንተ 40ና 50 አይሞላህም፣ እንዴት ታረጋግጣለህ?
አለ እስካሁንም ስለሚያስጠቅመኝ ማለት ነው። እኛ ከተወለድን እና አባቶቻችን የሰሩት ሳፋ አሁን ድረስ እየተጠቀምንበት አለ። አሁን 28 ዓመት ከአሁን በኋላ ደግሞ ምን ያገለግላል የሚለው ደግሞ በጥሬ ዕቃነቱ ትመሰክርለታለሽና ማለት ነው።
ይችኛዋ ስንት ነች?
እሷ ረቁና ትባላለች። እሺ አገልግሎቷ ያው ለአፈር ማውጫ፣ ለቀብር አፈር ማውጫ ታገለግላለች። እንደ ጆክ ምናምን ነገር እንደ ማስታጠቢያ፣ እግር መታጠቢያ ምናምን ብዙ አገልግሎት፣ እቃ ማጠቢያ ምናምን ነገር ብዙ ነገር ትጠቀሚባታለች። ከዚህ ደግሞ በለጥ ያለችው ቂጥ የምትባል ቆሬ ያለች፣ ያቺም ደግሞ ከዛ አናሳዋ ሳፋ ትባላለች። ያቺም ለእንደዛ አይነት አገልግሎትና ለባስትኒ ለተለያዩ መጥበሻ ያገለግሉናል።
ስንት ነች ይቺ አሁን?
ይቺ አሁን 130 ብር ነው።
አዎ አንዳንዴ ፕላስቲክ አሁን ውድ ሆኗል። ፕላስቲኩም ገዝተን በአጭር ጊዜ ውስጥ ይሰነጠቃል፣ አገልግሎት መስጠት አይችልም እና እሱም ሲወድቅ ያው አካባቢ ይበክላል። እዚህ ግን ምንም የሚጣል ቁርጥራጭ ነገር የለም። ይሄን ራሱ ረጅም ዓመት መጠቀም ይቻላል። ዋጋውም በጣም ተመጣጣኝ ነው ማለት ይቻላል። ምክንያቱም እኔ ልፋታቸውን አይቼዋለሁ። በጣም ጉልበት የሚፈጅ በጣም ከባድ ስራ ነው። ስለዚህ ዋጋው ሲያንሰው እንጂ ተመኝ ብባል አይበዛበትም ብዬ ነው ማምነው። እንደው ምቹ አይደለም የምትሰሩበት ቦታ ስመለከተው የተመቼ ነገር አይደለም እና ምንድን ነው ችግሩ? እንደ ማህበር ተጠናክራችሁ በደንብ ለመስራት እገዛ ጠይቃችኋል ወይ? ብድር አስባችኋል? አንዳንድ ጠንካራ ድርጅቶች አሉ ራሳቸውን ከእጅ ጥበብ ተነስተው ወደ ቴክኖሎጂ የተሸጋገሩና በዛ ከፍታ ለምን ለመስራት አላስባችሁም?
አዎ ያው ይህንን ድረስ ብድር ድረስ ጠይቀን ነበረ። ያው ራሱን ችሎ ኢንተርፕራይዙ ራሱን ችሎ እንዲንቀሳቀስ በሚደረገው ከመንግስትም ከተለያዩ አካላት ከጥቃቅንና አነስተኛም አካላት ጠይቀን ነበረ። ግን ይህ ብር አንድ ስታስመጭ ብዙ ብር ይጠይቃል። እስከ 2 ሚሊዮን ብር ድረስ የሚጠይቀ ብር ነው ልታንቀሳቀሽ የሚችሉ። ትንሽ ብር አምጥተሽ ስራ ልፈጅበት የሚችሉ ነገር አይደለምና ያንን ከተለያዩ መንግስታት እንደዚሁ ጥቃቅንና አነስተኛ ጠይቀን ምቹ ያልሆነበትና እንደውም ወደ ዘመናዊነት እንድንገባ ከአንዳንድ ከመንግስት አካሎችና ከጥቃቅን ኃላፊዎች ጋር የተነጋገርናቸው ነገሮች ነበረ። ዋሊያ የሚባል ማሽን ነበረ። ያንን ድረስ እስከ ማሰጠት ድረስ እንደርሳለን። ግን የዋሊያ ማሽን ግን Deposit ብር ልታስቀምጡትን ልታመጡት የምችሉት ነገር ይኖራል ተብሎ deposit አድርገን እንደውም ስንጠይቅ ያው ከዛሬ ከነገ እያሉ ያምታታል እስከ መጨረሻው ድረስ ተስፋ የማስቆረጥ ብዙ ደክመንና ብዙ ተስፋ ቆርጠን ተስፋ አስቆርጠውን እዚህ ድረስ ደርሰናል። ምንም አይነት ድጋፍ የለንም። ምንም አይነት ስራችን ይታወቃል። ከተለያዩ አቅጣጫዎች ጀምሮ ይታወቃል። ግን ከጎናችን የሆነ አካል ማንም ሊያበረታታን የሚችል አካል እንደሌለ ደግሞ ይታወቃል። ይህንን ደግሞ አሁን ቢሆን የሚሰሙን አካሉ ካሉ በዚህ እንትን ያው ይህንን አውቀው ለኛ የሞራል ድጋፍም ሆነ በተለያዩ ማቴሪያልም ቢሆን በተለያዩ ስራዎችም የጉልበት ስራ ነውና በማሽን የሚታገዝ ይህም ብቻም ሳይሆን የተለያዩ የመኪና ኮፈንም ድረስ የመስራትም እድሉና ሙያውም ስላለን በማሽን የሚታገዝና በካፒታል የሚታገዝ እጥረት ሊረዱን የሚችሉ አካላት ካላችሁ አሜን ብለን እንቀበላለን ማለት ነው።
የመንግስት አካላት በተለይ ጥቃቅንና አነስተኛ በጣም ድጋፍ ሊያስፈልጋቸው የሚችሉ ልጆች ናቸውና በሚገባው መጠን መደገፍ አለበት ብለን እናምናለን። በተጨማሪም ደግሞ በተለያየ መንገድ አሁን የማሽነሪ ስራዎች አሉ፣ የመኪና መገጣጠሚያ ስራዎች በሀገራችን እየተስፋፉ ነው ያሉትና እንደነዚህ አይነት ወጣቶችን ማሳተፍ ማሰራት እጅግ በጣም ውጤታማ ያደርጋል ብለን እናምናለን። ያው በተወሰነ መንገድ በየራሱ መንገድ ስልጠና ከመስጠት ውጪ ብቁ የሆኑ ወይም ደግሞ በሙያው የተካኑ በቀላሉ ወደ system ወደ መንገዱ ሊገቡ የሚችሉ ወጣቶች ናቸው። የሚመለከተው አካላት እንግዲህ ትኩረት ይስጥባቸው ነው የምንለው። ስለነበረን ቆይታ እጅግ በጣም እናመሰግናለን። አለም ሸማች በደሴ ከተማ ደሴ ሳፋ አሰራሩን፣ ልፋቱን፣ ድካሙን አይተነዋል። ስለነበረን ጊዜ እጅግ በጣም እናመሰግናለን። መልካም ጊዜ እንመኛለን። በተለያዩ አካባቢዎች አሁንም የሚኖረን ጉብኝት ይቀጥላል። ሳምንት በሌላ ቦታ እንጠብቃቸዋለን። አለም ሸማች ዛሬ በዚህ እንሰናበታችሁ። መልካም ጊዜ። ፍሬህይወት በላይ አብሬያችሁ ቆይታ አድርጌያለሁኝ። ሰራዊት ከበበው ዳይሬክተራችን ነበረ። ዳንኤል እሸቴ ካሜራማናችን፣ እንዲሁም ደግሞ ሸዋንግዛው ዳኜ ሹፌራችን ከመላው የዓለም ሸማች team ጋር በጋራ አብረናችሁ ቆይታ አድርገናል። መልካም ጊዜ ተመኘሁላችሁ።